መጽሐፍ የያዛችሁ ሰዎች ሉቃስ መጽሐፍ ላይ ወስዳችኋለሁ። ምዕራፍ 1 ቁጥር 26። በስድስተኛውም ወር መልአኩም ገብርኤል ከናዝሬት ወደምትባል ወደ አንዲት ገሊላ ከተማ ከዳዊት ወገን ወደ ሆነችው ለዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ከዳዊትም ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። እስቲ ባካችሁ አላርክማችሁ አይደል? ባዛችሁ አሁን ትታዘዛላችሁ። እስቲ ከጎናችሁ ያለውን ሰው እርሱትና ተነሱና እሱን ሳትነኩ ሰፈር ቀይራችሁ ዛሬ ማታ ከእግዚአብሔር ዘንድ የተላከልህን መልእክት ይዘህ ትወጣለህ በሉስ። ገብርኤል ይዞ የመጣ መልእክት አለ፣ ይዘህ ትሄዳለህ። ዛሬ ክብር ነው። ማያ ሻካዮ ተናገሩ፣ ተናገሩ። 5 ደቂቃ ነው። እንኳን ደስ አለ። ከሰማይ የመጣ አንድ ዜና አለኝ። ከእግዚአብሔር ዘንድ የተላከ፣ ከእግዚአብሔር ዘንድ የመጣልህ የምስራች አለ። ዛሬ በአንተ ቤት ብርሃን ይበራል። በሉት በሉት፣ ሂዱና ብርሃን ይበራል። 2012 ሳይገባ ብርሃን ይበራል። ለዓለም መድኃኒት የሆነ ነገር ካንቺ ቤት ይወለዳል፣ ካንተ ቤት ይወለዳል። እብቃክ ባካችሁ እቅፍ እያደረጋችሁ እንኳን ደስ አለሽ፣ እንኳን ደስ አለ። ከእግዚአብሔር ዘንድ የተላከ ደብዳቤ፣ የተላከ ክብር፣ የተላከ ቅባት። አራ ተናገር። ነገ ጧት እመኑ፣ ነብይ ነኝ። ነገ ጧት እናንተ እጃችሁን ባፋችሁ እስክትጭኑ ሲሆንና እግዚአብሔር ሲሰራ አይቻለሁ። እግዚአብሔር ከዚህ ምሽት በኋላ ከዚህ ስትወጡ እንዲህ ያደርጋል። ከሰማይ የተላከ ነገር ወደ ቤት ይመጣል። አንዳንድ ሰው surprise እስኪሆን፣ እጁን በአፉ እስኪጭን፣ ጌታ ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ይሄ እንዴት ሊሆን ቻለ? እያላችሁ እስክትደነቁ ዛሬ ከዚህ ቤት ቅባት ይዛችሁ ትወጣላችሁ። እስቲ አንድ ሰው አንድን ሰው ጨብጦ እቅፍ አድርገው ከተላከልህ ነገር ጋር ትገናኛለህ በለው። Yes. ከተላከልህ ነገር ጋር ትገናኛለህ። ከተላከልሽ ነገር ጋር ትገናኛለሽ። ከተላከልሽ ውርደት አይደለም ለነቢይ መስፍን የተላከው፣ ኪሳራ አይደለም ላንቺ የተላከው፣ ውድቀት አይደለም ላንቺ የተላከው። እግዚአብሔር አምላኬ መልአኩን ልኮልሻል፣ መልአኩን ልኮልሃል። ለሺብራሺ ላሞራ አልፕሬላ ጃጂ ቻቼ። ዝም ብላችሁ ንገሩልኝ ከጎናችሁ ላይ ከተላከልኝ ነገር ጋር ዛሬ እገናኛለሁ። ህዝብን የሚታደግ ነገር እየመጣ ነው። ዓለምን የሚታደግ ነገር እየመጣ ነው። ሰፈሩን የሚያጥለቀልቅ ብርሃን እየመጣ ነው። ለብዙዎች መጎብኘት ምክንያት የሆነ ነገር እየመጣ ነው። ባንተ ምክንያት ዓለም ይጽናናል በሉልኝ ባካችሁ። በእኔ ምክንያት ዛሬ ውላ አልዛሊ ኢልፕራቺና ሩጡ ጨይቃ ቡጣ ቻኪላ ኤሎሼሊባያ። እስቲ ዝም ብለህ ዝም ብለህ ተናገር። እስቲ ከተላከልኝ ነገር ጋር እገናኛለሁ በለኝ። የተላከልህ ጤንነት ነው። የተላከልህ የተከፈተ በር ነው። የተላከልህ ማንም የማያቆመው ገበታ ነው። የተላከልህ ማንም የማያቆመው ቅባት ነው። ምን ውሰድ ማራ ጆራ ሼላ ዲያባያ ሪባያሳ። የተላከልህ የሹመት ደብዳቤ ነው። አንተ ሰውዬ ሪሞ ያ ያሴና ዝም ብለህ በለው በለው፣ እስቲ ዳጊ በለው፣ ከተላከልህ ነገር ጋር ትገናኛለህ በለው። ዛሬ ከአዲስ አበባ አስነስቶ ያስመጣኝ ምን እንደሆነ ታውቃለህ? ሂድና ለልጆቼ ለሕዝቤ እንዲህ በል፣ የካሳ ደብዳቤ፣ የክብር ደብዳቤ፣ የሹመት ደብዳቤ፣ የልዩነት ደብዳቤ። እስቲ አንድ ሰው እስቲ ከተላከልኝ ነገር ጋር እገናኛለሁ በል እስቲ። ከማን ዘንድ ነው የሚለው? ከምን ዘንድ? ምን የተባለ? ታምናላችሁ? ከማንም ዘንድ ሳይሆን ከእግዚአብሔር ዘንድ የተላከ ነገር።
ቆይ ቆይ ቆይ፣ ለምሳሌ ከጠቅላይ ሚኒስትር ቢሮ ተልኮልሃል፣ ይህንን ቤት ንዳ። አሁን ከጠቅላይ ሚኒስትር ቢሮ የሆነ ደብዳቤ ተልኮልሃል ቢባል ሰፈሩን አትረብሽም? አራ ትረብሻለህ። አራ ጠቅላይ ሚኒስትሩ ደብዳቤ ላከልኝ ከቤተ መንግስት ከንጉሱ ቤት የሆነ ነገር በኢየሱስ ስም እግዚአብሔር እንዲህ አለ፣ ህልም እየመሰላችሁ ከተላከላችሁ ነገር ጋር ይኸው ይኸው ተራመድና ህልም እየመሰለልኝ ከተላከልኝ ነገር ጋር አራማያ ይኸው ምድራዊ፣ ስሙኝ፣ ምድራዊ ነገር ብቻ ሳይሆን ከሰማይ በኢየሱስ ስም ትውልድን የሚደርስ ክብር ዛሬ ይላክላችሁ። እስከ ዛሬ ሚሳኤል ሚሳኤል ድህነትና በሽታ ሰይጣን እየላከ ነገራችሁ ሲያዘበራርቅ የከረማችሁ ሰዎች ዛሬ መልእክት አለኝ። ከእግዚአብሔር የተላከ ነገር ያገኘሃል። እስቲ እጅ ዘርጋና አሜን በሉስ። እስቲ እንደ ቆማችሁ ላንብበው። ምንድን ነው የሚለው? አንብቡት እንደ ቆማችሁ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ አንዲት ወደ ገሊላ ከተማ ከዳዊትም ወገን ወደ ሆነው ዮሴፍ ለሚባል ሰው ወደ ታጨችውም ወደ አንዲት ድንግል ከእግዚአብሔር ዘንድ ምን አለ? ተላከ። ከዛስ የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ መልእክቱን ሲያነበው ስሙ፣ የተላከውን ቃል ሲያነበው ደስ ይበልሽ፣ ጸጋ የሞላሽ ጌታ ካንቺ ጋር ነው። አንደኛ ደስ ይበልሽ አለ። ሁለተኛ ጸጋ የሞላብሽ፣ ሶስተኛ ጌታ ካንቺ ጋር ነው። አንቺ ከሴቶች መካከል የተባረክሽ። ቻኩራማያ እኔ በዚህ ነው ሮጬ የምሄደው ዛሬ። በቃ እኔ እንዴት ነው ይኸው ይሄንን ቃል ዝም ብላችሁ እንደ መነባነብ እያላችሁ ደሩ ዛሬ በጌታ በኢየሱስም። ነገ ሲበራ ማለዳው ሲመጣ ማለት ያነበነባችሁት የተናገራችሁት ቃል እየፈለገ እስከ ቤታችሁ ይመጣል። ከዛስ ምን አለ? ከዛስ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችውም ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልሶም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አትፍሪ ብሎ በአራት ቃል ዘጋው። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታም አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልእክተኛው መልአኩ እንዲህ አለው፣ እንዲህም አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልይልሻል። ስለዚህ ደግሞ አንቺ የምትወልጂ ቅዱስ የእግዚአብሔር ልጅ ይባላል፣ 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 ይባላል። ዝም ብላችሁ ከጎናችሁ ያለውን ሰው አሜን ደርሶኛል በሉ። ሶስቴ አሜን። Come on, come on, again, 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 again. ድገሙት። አንድ አሜን ደርሶኛል። ሁለት አሜን ደርሶኛል። የመጨረሻ የመጨረሻ ጠላት እያየ፣ ሟርተኛው እያየ፣ ሞራ ገላጩ እያየ ዛሬ ማታ አንድ ሰው እጁ ከፍ አድርጎ አሜን ደርሶኛል። ተቀመጡልኝ። ማካፍላችሁ ርዕስ ከእግዚአብሔር የተላከ።
ኧረ በስመ አብ። እስቲ አጠገባችሁ ያለው ሰው ከእግዚአብሔር የተላከ በሉስ። ዛሬ ያገኘኛል በሉስ። 3 ደቂቃ ብቻ ልናገር። አሁን ያነበብኩላችሁ ክፍል ሉቃስ ምዕራፍ 1 ቁጥር 26 ላይ ያለው ክፍል ብዙዎቻችሁ ከ Sunday school ጀምሮ የምታውቁት ቃል ነው። ስለ ኢየሱስ አወላለድ፣ ስለ ማርያምና ስለ ዮሴፍ ጉብኝቱ ብዙዎቻችን እናውቃለን። ግን ዛሬ እግዚአብሔር መንፈስ ዓለም ላይ ሂድና ሐዋሳ ጉባኤ ላይ አውጅ ያለኝ ድምፅ ይሄ ነው። ከኔ የተላከ ነገር ያገኛችኋል። ይሄ ገብርኤል መጥቶ አንድ በሰው ዘንድ እውቅና የሌላት በእግዚአብሔር ዘንድ ግን እውቅና ባገኘች፣ በሰው ዘንድ ሚዛን ያልደፋች በእግዚአብሔር ዘንድ ግን ሚዛን የደፋች መለኮት በእሷ ውስጥ አድሮ እኛን ለማዳን መልእክት በመልአኩ በኩል በገብርኤል በኩል እንዲህ ያለ እንደመጣ ይሄ ክፍለ ዘመን የመጽሐፍ አዋቂዎች ወይም ስነ መለኮት አስተማሪዎች ሲናገሩ የጨለማው ዘመን ይሉታል። ይህንን ማርያም ወይም ኢየሱስ የተወለደበት ዘመን የጨለማው ዘመን ይባላል። በዚህ በጨለማው ዘመን ላይ ኃጢአትና የዚህ ዓለም ንጉሥ ዳቢሎስ የነገሰበት፣ የሕዝቡን በጨለማ ውስጥ የሚመላለስበት ዘመን ላይ ከሰማይ አንድ የምስራች መልእክት በመልአኩ ገብርኤል ወደ አንድ ዳዊት ወገን ወደ ሆነችው ለዮሴፍ ወደ ታጨችው ማርያም ወደ ተባለችዋ አንድ ድንግል ሴት አንድ ከሰማይ የምስራች መልእክት መጣ። ለእናንተ መልእክት ከሰማይ እግዚአብሔር ልኮኛል። ዛሬ 2012 ወደ አዲስ ምዕራፍ ውስጥ ገብታችሁ በማታቁት መንገድ በማታቁት ክብር በወዳጆቻችሁና በጠላቶቻችሁ ፊት ለፊት ከሰረ፣ ወደቀ፣ አበቃለት፣ አከተመለት ባሏችሁ ፊት ለፊት እግዚአብሔር የክብር ምዕራፍ ያስኬዳቸዋል። እግዚአብሔር በክብር ምዕራፍ ያስኬዳቸዋል። ዝም ብላችሁ እግዚአብሔር በክብር ምዕራፍ ያስኬደኛል የሚል ጮሆ አሜን ይበለኝ። እስቲ አንድ ሰው ጮሆ አሜን ይበለኝ። ኦፎሌ ተቀመጡልኝ። ማነው ዛሬ የተዘጋጀ ሰው? እኔ ገብርኤልን ወክዬ ቆሜያለሁ እዚህ ዛሬ፣ ማለት መልእክት ይዞ እንደመጣ እየሰማችሁኝ ነው። መልእክት ይዞ እንደመጣ መልአክ ለማርያም ይሄ የሚያስደነግጥ ዜና ነው። በዛ ዘመን መልአክ ሲገለጥ ለአንድ ስራ ብቻ ነው፣ ሊመታ ወይም ሊቀስፍ ነው የሚገለጠው። ይህ መልአክ ግን ሰው ሰውን እንደሚያወራ ተገለጠና አትደንግጪ፣ አትፍሪ፣ አትብረክረኪ፣ አንድ መልእክት ከሰማይ ወደ አንቺ ይዤ መጥቻለሁ አላት። My God፣ በእውነት ነው የምላችሁ፣ ወደ ቅድስተ ቅዱሳን የሚገቡ ካህናቶች መልአክ ተገለጠ ማለት ወይ ሬሳቸው ነው የሚወጣው። ጥፋት ሲያጠፉ ነው መልአክ የሚገለጠው። ለዚች ሴት ግን የምስራች ይዞ ነው የተገለጠው። እኔ አንድ ሰው ላይ አንድ ትንቢት ልናገር፣ ላመነ ሰው ወደ ቤትህ መቅሰፍት አይገባም። ተስማምተ ከኔ ጋር ውሰድ። ወደ ቤትህ በኢየሱስ ስም ጠላት ያዘጋጀ ሞት አይገባም። ውሰድ፣ አሜን ብለኝ እስኪ። እስኪ ወደ ቤትህ መቅሰፍት አይገባም በሉ። ተቀመጡልኝ። ማን ነው ዛሬ ከኔ እጅ ከእግዚአብሔር የተላከለትን የጉብኝት ደብዳቤ የሚቀበለኝ? አዎ አዎ፣ አንተ አለ፣ አንድ ሰው አግኝቻለሁ። በቃ በኢየሱስ ስም ይሄንን ቁልፍ ዛሬ ለእያንዳንዱ ሰው እበትናለሁ። ውሰድ፣ አሜን ብለህ እስኪ ይህንን ክብር ውሰድ። ቶሎ ልናገረው ሶስቱን ለማርያም ከመጣላት ደብዳቤ ሶስቱን ቶሎ ቶሎ እናንብበው እስኪ ቶሎ ቶሎ። አንደኛ፣ በተደናገጠች ሰዓት መልአኩ እንዲህ አለ፣ እንዳትደንግጭ፣ እንዳትደነግጭ። ለምን? አንቺ ቤት ዛሬ ዓለምን የሚቤዥ ብርሃን ሊወለድ ነው። ጌታ ምስክሬ፣ 2012 ወደ እኛ ቤት የሚሰበሰቡ ሰዎች ለምስጋና ብቻ ነው። የጠራህ እግዚአብሔር አከበረ፣ የመረጠህ እግዚአብሔር በሩ ከፍ። ያመነ ሰው ካለ ጮሆ አሜን ይበለኝስ።
ውሰድ እስኪ አሜን ብለህ እስኪ ተቀመጡልኝ። ምን እኔ ልናገር ቶሎ በል እስኪ። አንደኛ አላት፣ እየደነገጠች እያለ ምን አላት? ደስ ይበልሽ። የሚገርም እኮ ነው። በጨለማው ዘመን፣ የጨለማ ንጉሥ የነገሰበት ዘመን ላይ እንደሚል ከመልአክ አንድ ድምፅ ወጣ፣ ደስ ይበልሽ። ንገሩት እስኪ ከጎናችሁ ላይ የሐዘን ዘመን ተፈጸመ ነበር አይደል? እንደዚህ ከተማ ላይ ነበር እኮ። ይኸው ዓመት ምናምን ተቆጠረ እኮ ከተማችን ላይ። በሐዋሳ ያላዘነ ሰው አለ እንዴ? የለም። ሁላችንም አዝነናል። በሆነው ነገር ሁሉ አዝኗል ሰው። በከተማችን ላይ በሆነው ነገር ሁሉ አዝነናል። ለካ ሐዘንም እንዳለው፣ ለሐዘንም ጊዜ እንዳለው፣ ለደስታም ጊዜ አለው። ጌታ ምስክሬ ነው የምላችሁ፣ ዛሬ የደስታ ምዕራፍ ይጀመራል። ማን ነው ዛሬ? እኔ አንዳንዱ ሰው ዘመኔ ሁሉ የሐዘኑን፣ ዘመኔ ሁሉ የእንባውን፣ እኔን እግዚአብሔር አያቀኝም፣ መፈጠሬንም እግዚአብሔር አያውቅም፣ እኔን ከሚፈጥረኝ ድንጋይ ቢፈጥር እያላችሁ ራሳችሁን የረገማችሁ ሰዎች ዛሬ በእውነት እላችኋለሁ የደስታ ምዕራፍ ይጀመራል። የደስታ ምዕራፍ ይጀምራል በሉ እስኪ። ይህን ቃል ማን ላይ ልተንብይ እስኪ እባካችሁ? በኢየሱስ በቃ ሁላችሁም ላይ የቃል ይሁን። እስኪ የደስታ ምዕራፍ ተጀመረ በሉ እስኪ። ኦፎሌ ቀጥሎስ ወጣ። ይኸው ሚሳኤል የሚያክል ቃል ነው እያወጣባት ያለ። ሴትዮዋ በዘመኗ ከተወለደች ከተፈጠረች ጀምሮ ሰምታው የማታውቀውን ቃል ሰማች። አንደኛ ደስ ይበልሽ አላት። ሁለተኛ ጸጋ የሞላብሽ። ለምንድን ነው ሲባል እሷ ቤት ውስጥ የሚወለደው ልጅ ምን ተሞልቶ ነው የሚወለደው? ጸጋ ተሞልቶ ነው የሚወለደው። እና በዚህ ሰዓት መልአኩ እያወራት ጅማቷ እኮ ተፈቷል። የለም እየተንቀጠቀጠች እኮ ነው። ግን እየደነገጠችም ቢሆን መልአኩ ከአፉ የሚያወጣው ቃል ምን የሚል ቃል ነው? ደስ ይበልሽ ጸጋም የሞላብሽ። ጌታ ምስክሬ፣ ተዋረድኩ፣ ከሰርኩ፣ ባዶ ሆንኩ፣ አንገቴን ደፋው ባላችሁበት በዛው ስፍራ ላይ እግዚአብሔር ስማችሁን ይቀይራል። እስቲ እጃችሁ ከፍ አድርጉና እግዚአብሔር ስሜን ይቀይራል በሉ። ዛሬ የምትቀቡት ቅባት፣ የምትቀቡት መንፈስ ባላችሁበት አካባቢ ላይ፣ በምትኖሩበት ሰፈር ላይ፣ በምታገለግሉባት church ላይ፣ በምትሰሩበት መስሪያ ቤት ላይ እግዚአብሔር እንደዚህ አለኝ፣ ስማችሁን እቀይራለሁ አለኝ። ይሄ ወዘና ከየት መጣ? ይሄ ውበት ከየት መጣ? ይሄ ሞገስ ከየት መጣ? ይሄ ቅባት ከየት መጣ? ጌታዬ ምስክሬ ነው። ሰፈሩ ለአካባቢ መነጋገሪያ ርዕስ እስክትሆን የእግዚአብሔር ቅባት ዛሬ ያገኘሃል። አንድ ሰው ጮኾ አሜን ይበለኝስ። ጸጋ ማለት በደከምክበት ጊዜ ብርታት የሚሆን፣ አቅም የሚሰጥ፣ ኃይል የሚሰጥ። ምን አሜን ብትለኝ ሰውየው፣ እስኪ አንድ ሰው ጮኾ አሜን በለኝስ። ይኸው ስሙኝ፣ ይኸው ጸጋ ጉልበት ሲያስፈልጋችሁ፣ ኃይል ሲያስፈልጋችሁ፣ ወሳኝ ሰዓት ላይ እናንተ ነዳጅ ሲጨርስ መኪና ይቆማል። ነዳጅ የጨረሳችሁ ሰዓት ላይ ነዳጅ እግዚአብሔር እንዲህ አለኝ፣ ጎረቤት ሲጨርስ አንቺ ትጀምሪያለሽ። መስፍንዬ ስማ፣ ጎረቤት ሲጨርስ አንተ በሌላ ክብር፣ በሌላ ጸጋ፣ በሌላ ሞገስ ከዚህ ምሽት በኋላ ትጀምራለህ። ያመነ ሰው ጮኾ አሜን ይበለኝስ። እስቲ ዝም ብላችሁ እኔ እስቲ ዝም ብላችሁ በሞኝነት እጀምራለሁ በሉ እስቲ። የተነሳ ሰው ፈልጋለሁ። ከወንበሩ የተነሳ ሰው እንዲህ በለኝ እስቲ። የሰማይ ሲቆም በሉ እስቲ፣ የምድር ሲቆም በሉ እስቲ፣ የሰማይ በእኔ ቤት ይጀምራል። ዛሬ ማታ ይጀምራል በሉ እስቲ። እየተራመድክ ነው። የሰማዩ ይጀምራል በሉ እስቲ። የሰማዩ ይጀምራል በለኝ። ጠላት እያየ ይጀምራል በሉኝ። የመስፍኔ ነገር ይጀምራል በለኝ እስቲ። የምኔ የዳጊ አንድ ሰው ጮኾ ይጀምራል ይበለኝ። ይኸው ወንድሜ፣ ይኸው ሙስጠፋና አየለ ሲጨርስ ማለት ነው። አንተ ቤት ዛሬ ስለሚነበበው ደብዳቤ ምንድነው? ጸጋ የሞላብሽ ማለት አንቺ ኩራ አልፕራሺን አርቴላቦ ትምህርትሽ ላይ፣ ስራሽ ላይ፣ ጤንነትሽ ላይ፣ አገልግሎትሽ ላይ እኔ ዛሬ ተነብያለሁ እንደ እግዚአብሔር ነቢይ፣ በኢየሱስም ያልተለመደ ነገር ይጀመራል። አንድ ሰው ጮ አሜን ይበለኝ። ያው አብርሃም የሰጣት ማድጋ፣ አብርሃም የሰጣት አቁማዳና እንጀራ በቤርሳቤ ምድረ በዳ አለቀ። ይዛ የወጣችው ደግሞ ቃል የወጣበት ልጅ ነው፣ ሕዝብ ይሆናል የሚል ነው። የካ የአብርሃም ቤርሳቤ ምድረ በዳ ላይ ሲያልቅ ከሰማይ የሚጀምር ድምፅ መጣ። ጀርባሽ ላይ ምንጭ አለ፣ ዓይንሽን ክፈችና ምንጩን ጠጪ አላት። ለካ የሰው ሲያልቅ የእግዚአብሔር ይጀምራል። ለካ የምድር ሲያልቅ ለካ የሰማይ ይጀምራል። የአጎታችን፣ የወንድማችን፣ የአክስታችን ባጀት ሲያልቅ የሰማይ ባጀት ዛሬ በኢየሱስ ስም የእውነት እላችኋል። ማራጃ ኮሮ ጂያኔ አልፕራስቲላ አርቶር ጣለቢና ቹኩንታቲላ ቬኒሞሳ፣ እግዚአብሔር እንደዚህ ይላችኋል፣ 2012 የምድር አልቋል፣ የሰማይ ይጀምራል። ውሰድ አሜን ብለህ እሺ፣ የሰማይ ይጀምራል በለኝ። ድገም፣ ድገም፣ ድገም። የመጨረሻ የሰማይ ይጀምራል በለኝ። ዛሬ ማታ የሰማይ ይጀምራል። ያው ስማኝ፣ የሰማይ ሲጀምር ምድር ላይ ያለ ሁሉ ይፈልጋል። ትላንትና ባዶ ነው፣ ትላንትና ተራ ነው፣ ትላንትና አይጠቅምም፣ ትላንትና አትረባም ያሉሽ ሁሉ ማለት ነው። የሰማይ ሲጀምር ማለት ነው፣ አንቺ ቤት እህል አለ፣ አንተ ቤት የሚበላ አለ፣ አንተ ቤት ፍጥረት የሚጽናና ነገር አለ፣ አንተ ቤት ብርሃን አለ። መስፍኔ ቤት ጌታዬ ምስክሬ ነው ምላችሁ፣ 2012 ሳይገባ በዚህ 2 ሳምንት ውስጥ ማን ነው እፈለጋለሁ የሚል ሰው? የሰማይ ሊጀምር ነው፣ ጸጋው ሊለቀቅ ነው። ቅባ ላርግስ እግዚአብሔር ስማ፣ የሰማይ ጸጋ ሲለቀቅ ማለት ነው። ስማኝ፣ የሰማይ ጸጋ ሲለቀቅ የተቃወመ ሁሉ፣ ያማ ሁሉ ማለት ነው፣ እያማህም ቢሆን አንተ ቤት ይመጣል። መፈለግ ይጀምራል። ምን ስለጀመረ? ሰማይ ስለጀመረ። ንገረው፣ ሰማይ ጀመረ በሉት። እሺ፣ ዛሬ ማታ ሰማይ ጀመረ በሉስ። ያው እኔ ማን ቤት እንደሆነ ብቻ አላውቅም። እኔ አምናለሁ። ያው fake የሆነ አይደለም የሚመጣው፣ original የሆነ የተቀባባ ሜካፕ ሳይሆን ጌታ እንደዚህ አለኝ፣ እከሌ አደረግኩላት የማይል፣ እከሌ አደረግኩላት የማይል፣ እከሌ አደረግኩለት የማይል ከሰማይ ብቻ የሆነ ዛሬ ማታ ቤት ውስጥ ሰማይ ይጀምራል። እስቲ ዝም ብለህ ተራመድና ሰማይ ይጀምራል በለኝ። ሰማይ ይጀምራል በለኝ። ድገም ድገም። ሰማይ ይጀምራል በለኝ። ሰማይ ይጀምራል በለኝ። ያው ስማኝ፣ ሰማይ ሲጀምር ለማኝ ሳይሆን ተለማኝ ነው የምትሆነው። ሰማይ ሲጀምር ማለት ነው ፈላጊ ሳይሆን ተፈላጊ ነው የምትሆነው። አልገባችሁም? አልገባችሁም? ሰማይ ሲጀምር ማለት ነው። አዎ፣ ሰማይ ሲጀምር ማለት ነው ምንጩ አይደርቅም። ሰማይ ሲጀምር ማለት ነው በሩ አይዘጋም። ሰማይ ሲጀምር የሰው አሻራ የለበትም። ውሰድ ብድግ በልና አሜን ብለህ ውሰድ። Take it, take it, take it። ውሰድ በኢየሱስ ስም። ያው ስማኝ፣ ያው ስማኝ ወንድሜ፣ ለካ እስከ ዛሬ ሰማይ ስላልጀመረ ነው የሰውን ፊት ያየ ነው። እውነት እማዬ በደንብ ስምኝ። እስከ ዛሬ ለካ ሰማይ በቤታችን ላይ ስላልጀመረ ነው ዳርዳሩን ያየ ነው። የሰው ፊት እያየ ገረፈን፣ የሰው ፊት እያየን አንገታችንን የደፋንበት። ያው ልንገርሽ፣ ከሰማይ የተላከ ድምፅ ሲመጣ ግን፣ ከሰማይ የተላከ የእግዚአብሔር ጉብኝት ሲመጣ ግን፣ ጌታዬ ምስክሬ ነው። እንደዚህ ነው የሆነው። ዮሴፍ ከሰማይ ጉብኝት ሲመጣለት ፈጥናችሁ አምጡት ሲል ማለት ነው፣ ቀጥታ መጥቶ የንጉሱን ህልም ፈታና ጠቅላይ ሚኒስትር ነው የሆነው። ወንድሜ፣ ትላንትና ግዞት ቤት እያለ የሚፈልገው አልነበረም። የሚጠይቀው እንኳን አልነበረም። ስንቅ የሚያቀርብለት ሰው እንኳን አልነበረም። ልክ ጠቅላይ ሚኒስትር ሆኖ ዓለምን የሚመግብ፣ ዓለምን የሚሰበስብ ገበታ እግዚአብሔር ፊቱ ላይ አስቀመጠ። 2012 ዓለምን የሚሰበስብ ገበታ በቤተ ፋጌ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ተጀመረ፣ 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 ተጀመረ። ያው አንድ ሰው ወይ መንገድ ሊያስመርቅ ወይ ቤት ሊያስመርቅ የሆነ ድርጅት ሊያስመርቅ ሪቫን ያስቆርጣል። ሪቫኑን ቆርጠ እለፍ። ብዙ ጊዜ ብዙ ሪቫን ቆርጠናል። ዛሬ ግን የማንን ሪቫን ልቁረጥ? ገባው ገባው ገባው፣ ወደ አንድ ሰው ቤት ገባው ዛሬ በጌታ ኢየሱስ ስም። እግዚአብሔር ምስክሬ ነው። በተመረቀልን መንገድ እንደሚል እግዚአብሔር ቃል ዕብራውያን ላይ በኢየሱስ ስም ዛሬ 2012 ሳይገባ እግዚአብሔር እንደዚህ ነው የሚላችሁ፣ ሰው ያላየው፣ ሰው ያልሰማው፣ ሰፈሩ ያልጠበቀው እንግዳ ነገር ወደ አንተ ቤት ዛሬ ሰማይ ገባ። ውሰድ አሜን ብለህ እባክህ ውሰድ አሜን ብለህ። እስቲ ዝም ብላችሁ ሰማይ ጀመረ በሉ። የመጨረሻ ሰማይ ሲጀምር ሰው ሰማይ ሲጀምር ሰፈሩ ይኸው እኮ በአንድ መንደር እኮ ነው የሚለው አይደል? በአንዱ መንደር የነበረች ለማን የታጨች ይላል? ከወገን ከዳዊት ወገን ወደ ለዮሴፍ ሆነ። ማርያምን መልአኩ መጥቶ መልእክት እስከሚሰጣት ሚያውቃት ሰው ነበር? አሁን ድንግል ማርያም እመቤቴ ማርያም ምናምን በባጃጁ ላይ ጸጋ የሞላሽ ድንግልዬ ምናምን ብሎ ሰው ዛሬ ፖስተር አገር የጠፋ ምን ስለመጣ ነው? ሰማይ ስለጀመረ። ያው ሰማይ ሲጀምር እውነት ነው። ሰማይ ሲጀምር ማለት ዘመን የሚሻገር አራ እምዬ ውሰድ፣ አባቴ ውሰድ፣ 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 ውሰድ። ያው ስማኝ ስማኝ፣ ያው የኔና ያንተ ነገር ማለት እንደ ማለዳ ጤዛ አይሆንም። የማለዳ ጤዛ ልክ ፀሐይ ሲወጣ እንደሚጠፋ የሚጠፋ ጤንነት አይመጣም፣ የሚጠፋ በረከት አይመጣም። ጌታዬ ምስክሬ፣ ትውልድን የሚሻገር ነገር ዛሬ ወደ ቤት ይመጣል። ያመነ ሰው የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ተብሎ እንደተጻፈ ማንም የማያቆመው በረከት ዛሬ ወደ ቤት ይመጣል። አንድ ሰው ሰብሰብ አድርገው አሜን። ያው ጌታ ያው ስሙ ቀጣይ 2 ሳምንት ሲያልፍ፣ አራ ለምንድን ነው የሚያልፈው? 2 ሳምንት ሲያልፍ ሳይሆን 2012 ሳይገቡ መጽሐፍ እንደሚል ከነዓን ሳይገቡ አይደል የምድሪቷ ምን በሉ ይላል። የምን ከተማ ፍሬ? የከነዓን። ሰዎቹ ከነዓን ፊት ለፊታቸው እያሉ ገና ወደ ምድሪቷ ሳይገቡ መምራት ጀመሩ። የነገን ፍሬ ዛሬ በላ ማለት ነው። ከሳሙኤል አፍ የሚወጣው ቃል ምድር ላይ እንደማይወድቅ የኔንም አፍ እግዚአብሔር ያከብራል። እላያችሁ ላይ እናገራለሁ። እግዚአብሔር እንደዚህ ያለኝ ማንም የማያቆመው በር ተከፍቶልሃል። ውሰድ አሜን ብለህ የባጃጅ ዘመን ተፈጸመ። የቤት ክራይ ተፈጸመ። የሰው እጅ ተፈጸመ። ዝም ብለህ አሜን በል እባክህ። Receive አድርግ እባክህ። ይሄ ቃል ወጥቶላት ነው ሶስት ቤት ከዚህ ይዛ ሄደችው። አንተ መቃቅር አታውጣ። በቃ ባጃጅ ተፈጸመ ሲባል አሜን፣ ቤት መጣ ሲባል አሜን፣ ክራይ ቆመ ሲባል አሜን። ውሰድስ አሜን፣ ውሰድስ አሜን። ያ ወዳጆቼ አንደኛ ምንድን ነው ያላት? ደስ ይበልሽ። ሁለተኛ ጸጋ፣ ሶስተኛ ጌታ። ዝም ብላችሁ ግንባራችሁ ሶስት ጊዜ ምቱ። ጌታ ከኔ ጋር፣ አንድ ሁለት ሶስት። ከነገ ጧት ጀምሮ አንተ ግንባር ላይ የሚነበበው ንባብ አሃ ከሱ ጋር ጌታ አለ፣ ከሷ ጋር ጌታ አለ። አራ አትደርቅም። እሷ ወንዙ ዳር እንዳለች ዛፍ ትለመልማለች፣ ታፈራለች፣ ትበዛለች። አንድ ሰው ጮኾ አሜን ይበለኝ። ያው ሰላም የሚል ሰው ሁሉ ማለት ነው እውነት ጌታን ካንተ ጋር አየ። እውነት ጌታን ካንቺ ጋር አየ።